ተአምር የሶስት መንትዮች ወላጅ አስገራሚ ምስክርነት።
የዘረጋሁት እጅ ተሞላ።
ተአምር የሶስት መንትዮች ወላጅ አስገራሚ ምስክርነት። በትዳር በቆዩባቸው 7 ዓመታት ሙሉ በልጅ ናፍቆትና በሰው ወቀሳ ውስጥ የኖሩት ጥንዶች ወደ ስውሯ ማርያም ተጉዘው ለአንድ ልጅ በተሳሉበት ስለት በዓመቱ ድንቅ ታምር ተደረገላቸው። አንድ ልጅ ለምነው ሶስት መንታ ልጆችን ታቀፉ። ልብ የሚነካና እውነተኛ ታሪክ። ልጆች በ7 ወራቸው ያለ ጊዜያቸው ተወልደው ክብደታቸው በጣም አነስተኛ በመሆኑ ዶክተሮች ሁለቱ ተስፋ የላቸውም የሚል አስፈሪ ትንበያ ሰጥተው የነበረ ቢሆንም በወላጆቹ ጠንካራ እምነትና በፈጣሪ ቸርነት ኦክስጅን ተነቅሎላቸው በሚያስደንቅ ሁኔታ ጤነኛ ሆነዋል።
አንዴ ሁለት ናቸው አለኝ ዶክተር። በሁለተኛ ወር ሶስት ናቸው አለኝ። አባ እንደዚህ እንደዚህ አድርጌ ነበረ ምን ማለት ነው ስላቸው እሳቸው ልጄ መንታ ስጠኝ ማለት እኮ ነው አሉኝ። በህይወቴ መብርሃንን አንድ ቀን መንታ ስጪኝ ብያት አላውቅም። እንድትወልድ።
በነገራችን ላይ እኔ ቅድም ብዬሻለሁ፣ ላፊ አማኝ ሆኜ ሳይሆን የዛን ሰዓት እሷ እንደዚህ ልጅ የለኝም በምትልበት ሰዓት ልጅ እንደሚኖረን እኔ እርግጠኛ ሆኜ ነበር የምናገረው።
እግዚአብሔር አምናለሁ፣ እምነቴ ግን ፍጹም አይደለም። እኔም ፍጹም አይደለሁም። አንድ የማውቀው ፍጹም ነገር ግን አለ። እሱም በፍጹም ፍቅር እንደሚወደኝ፣ ምንም ብሳሳት የማይጠላኝ፣ በወደኩበት የማይተወኝ አምላክ አለኝ። ይህ እውነት ሙሉ ሕይወቴን ለመለወጥ የእግዚአብሔርን ፍጹም ፍቅር ማወቅና መቅመስ መራራውን ሕይወቴን ያጣፍጣል። በጣም የጠቀመኝ አንድ የሕይወት ልምምድ አለኝ። ለጥቂት ደቂቃዎች ሰውነትን ረጋ አድርጎ ከእግዚአብሔር ጋር መሆን። ከፈጣሪ ጋር እንደ ሰው ጊዜ ሳሳልፍ ዓለም በፊቴ ታንሳለች። ችግሮቼ የጥፍር ቆሻሻ ያህል ይረክሳሉ። በዓለም ላይ የሚሆነው ነገር ቁም ነገር አድርጎ ማየት አቆማለሁ። ሁሉም ነገር እንደ ህልም ይሆንብኛል። ሰርቶ ለፍቶ ደግሞ ጥሎ መሄድ ህልም ካልሆነ ምን ሊሆን ይችላል? እውን የሆነውን አምላክ ብቻ ነው። ወጣት ነኝ፣ ብዙ ምኞት ነበረኝ። አምላኬ ግን ከንቱ ምኞቴን አስረሳኝ። ለማይሞላ ዓለም ሙሉ ልብን መስጠት ሞኝነት ነው። ሙሉ ልብ የሚሰጠው ሙሉ ለሆነው ለእግዚአብሔር ብቻ ነው። እግዚአብሔር በልባችሁ ይሙላ። ጭንቀትሽ የመጣው ደስታን በመፈለግሽ ነው። ደስታ በፍለጋ አይገኝም። ገንዘብ፣ ቁስ እና ዝና ጥቅም አላቸው። ገንዘብ፣ ቁስና ዝና ግን ደስታን አይገዙም። እውነተኛ ደስታ በአንቺ ውስጥ ነው። በልብሽ በአምላክ ሰላም ታሽጎ የተቀመጠ ነው። ደስታ የፈጣሪሽ ነፃ ስጦታ ነው። ወደ ልብሽ ደስታ ማየቱን ዘነጋሽ። ደስታን ፍለጋ ወደ ዓለም ብቻ ሮጥሽ። ከእውነተኛው ሰላም ሰጪ ደስታ ራቅሽ። የዓለሙን ነገር አግኝተሽ አልተደሰትሽም። የዓለሙን ነገር አጥተሽም አልተደሰትሽም። ምክንያቱም ደስታ ያለው ማግኘትና ማጣት ውስጥ አይደለም። ደስታ መገኘው በልብሽ ያለው የአምላክ መንግስት ውስጥ ነው። ወደ ልብሽ ለማየት ለምን ፈራሽ? አባትሽ እግዚአብሔር ለማውራት ለምን ጨከንሽ? ስቃዩ አልበዛም? ማስመሰሉ አይበቃም? ለአንድ አፍታ ከዓለም፣ ከሰው፣ ከስራ፣ ከሚዲያና ቀልብሽን ከሚሰርቁ ዓለማዊ ጉዳዮች ቀልብሽን አንሺው። ወደ ልብሽ ማዕከል አምላክሽን ወዳለበት ውሰጂው። ቀልብሽን አምላክ ሲያስብ ደስታ አንቺን ያስብሻል። ነፍስሽ ከፈጠራት ጋር ስትገናኝ ሰላምና ደስታ ይገናኛሉ። በማይረቡ ሀሳቦች ቀልብሽን ከተወሰደ አምላክን ማሰብ አቁመሽ አምላክ ስላደረጋቸው ሰዎች፣ ሁኔታዎች፣ ንብረቶችና ዓለማዊ ጉዳቶች ብቻ ታስቢያለሽ። አስቢው ሳታስቢው አምላክን ረስተሽ በዓለም ተገዝተሻል። ሳታስቢው ከእኔ ውጭ ሌላ አምላክ አታምልክ የሚለውን ሕግ ጥሰሻል። ይህ ብቻ በራሱ ጭንቀት ፈጣሪ ነው። ከዚህ ሁሉ ፈራሽ ጉዳዮች የምታስቢው ጣዖት ያደረግሻቸው ለምንድን ነው? ደስታ በሱ በኩል ባገኝ ብለሽ ነው? እዚህ ደስታ የሚመሰል ቅስፈታዊ ስሜት እንጂ እውነተኛ ደስታ አልያዙም። ልብሽን አያረጋጊው። እውነተኛ ደስታን ከፈለግሽ ግን ዓለም በሰራው በውጫዊው ዓለም መፈለግ አቁሚ። ቀልብሽን አምላክ ብቻ ወደ ሰራው ልብሽ ውሰጂው። ከንቱ ሀሳቦችሽን አቁመሽ ያለፈ ስሜትሽን ይቅር ብለሽ አምላክሽን በውስጥሽ ስታገኙ ያኔ እውነተኛ ደስታ ታገኘዋለሽ። ራስሽም ደስታ መሆንሽን ትረጂዋለሽ። ሁል ጊዜ በጌታ ደስ ይበልሽ። መልካም ቀን ይሁንላችሁ።
የዘረጋሁት እጅ ተሞላ፣ ማርያም ሆናለኝ ጥላ ከለላ። የውስጥ የጸሎት ዛሬ ሌላ ነው፣ የድንግል